አጎንብሰ መላስ አይደለም እናደርገዋለን።
ሲስተር ነች። ያዙልኝ ያዙልኝ፣ ተነስቶባት ነው በሽታው። እንደው
ሰላም ሰላም ቤተሰብ ፕላስ ተመልሰን መጥተናል። ቦታችን ላይ ተገኝተን እናንተ ፈታ ዘና ለማድረግ የማንሰለቸው እኛ ማለት ነው። እኛ ለዚህ ቻናል ለማንኛውም አዲስ ከሆናችሁ አዲስ ናችሁ፣ ለማንኛውም ችግር የለውም subscribe በማድረግ ቤተሰብ ፕላስ መሆን ትችላላችሁ። ሁላችንም እንደተለመደችው ቪዲዮን ከመጀመራችን በፊት like like በማድረግ እንጀምራታለን። Peace።
ኢትዮጵያ እኮ ወንድ ልጅ ስለወደደሽ መውደድ አለብሽ። እኔ ፋብሪካ ነኝ እንዴ? እኔ ሳልወደው እሱ ለምን እንደዚህ ባናቱ አይተከልም? እኔ ምንም አይመስለኝም። ወደድኩሽ፣ አፈቀርኩሽ እንዴ ለምን ዥንጉርጉር አይሆንም ዲጄ ሊ ብሎ ሽንጉርጉር ቢሆን ዞር ብዬ አላየውም። እንደዚህ ልክ ተረጂው ምናምን እንዴ እኔ ተራዶ ነኝ እንዴ? ድርጅት ነኝ እንዴ? እንዴ ምን አይነት ነገር ነው? እኔ ለሴት ልጅ respect የለም ኢትዮጵያ ውስጥ እንዴ። እኔ ማንንም አልረዳም ከይቅርታ። እኔ ራሴን በጣም ወዳለሁ እያለሁ እኔ በዛ መንፈስ ውስጥ በፈረንጅ መንፈስ ውስጥ ነው ያደግኩት። ስለዚህ መምረጥ ይሄ አሳዘነኝ ምናምን ኧረ እንዴ ምንድን ነው አልልም። አሳዘነኝ ምናምን ኧረ ምስኪን የሚያሳዝኑ ስንት አሉ። እና መጠጣት እየፈለጉ እንትን ያላሉ ገንዬ አይደለም። በፍቅር እኔ መጀመሪያ መውደድ አለብኝ። እኔ ከዚህ በፊት እንዴ እኔ ወድጀው እሱም ወዶኝ ተፈቃቅደን እዛ ላይ ታይዋለሽ።
ጋሽ ዲጄሊ እንግዲህ አልተቻለም።
Emotional damage.
ለሴቶች ትልቅ ምክር እየመከረ ነው እንጂ ለእሱ አይመስለኝም። ምክንያቱም እሱ እንደምናውቀው ብዬ ለመሳደብ ሳይሆን ያው ዲጄ ጥሩ ነገር ይመስለኛል የተናገረችው አይደል? እናንተ እስቲ comment ላይ ተነግሩኛላችሁ ጥሩ ከሆነ። ጭራሽ ብለን ብለን እንደዚህ ገባን፣ በእንደዚህ አይነትም ደረጃ ደርሰናል። Another ታሪክ ማለት ነው። ጂጂ ሌላ ታሪክ ውስጥ ገብታለች እንግዲህ መልሳ ማለት ነው። ከእድሜው ላይ 40 ዓመት ቀንሳ like እድሜዋ 60 እንደሆነ ሁላችንም እናውቃለን። ከእድሜዋ ላይ 40 ቀንሳ 20 ዓመት እንደሞላት ሴት እያደረጋት ነው እንግዲህ በስተርጅና። አንዳንድ ሰው ገዳም መግባት ሲኖርበት ቲክቶክ ላይ ይዘምታል።
ሰው ለምዳለሁ። ሰው ለምዳ ውሻ ነኝ።
አይ።
እሺ፣ ድመት?
አይ።
ዶሮ?
አይ።
የቤት ሆኖ ታዲያ እንዴ ከዚህ ውጭ አለ? ድመት፣ ዶሮ፣ ውሻ፣ አህያ።
አህያ ነሽ።
እግዚአብሔር።
አህያነሽ ደስ ይላል። አህያነሽ ምርጥ።
የካምፓስ ጓደኞቿ እሳ የሴት ጓደኛ የላትም ሲጀመር የትም የወንድ ጓደኞቿ ናቸው ከካምፓስ የሚመጡት። ከዛ ከነሱ ጋር ነው አብረሽ የምታድሪው።
ደበረህ እንዴ?
ኧረ አልደበረኝም። ተይ በቃ አትንኪኝ አሁን።
Prank።
ማለት እኔ አንዳንድ ጊዜ ይገርመኛል። እኔ like የዩኒቨርሲቲ ተማሪዎቹ ጓደኞቿ ወንድ ናቸው አለ አይደለ? ምን የጠበክ ነው brother? ካደ የለህም እኮ ሚስት እኮ የለህም ወንድሜ። ሚስት አለኝ ብለህ ነው እንዴ የምታወራው? እዚህ ላይ ራሱ የቀረባችሁት ራሱ እነዛ best friend ኦቻቸውን ነው መቅረብ ያለባቸው። ጭራሽ ደግሞ ከሌላ ሀገር ሲመጡ አብሮ ነው የሚያድሩ። እንግዲህ ይህንን ለእግዚአብሔር ሰጥተናል ትላለህ።
ሻፋውትቼ እንዲህ
ብላችሁ ብላችሁ መቃብር ቦታ እየሄዳችሁ መጨፈር ጀመራችሁ። ኧረ እባካችሁ እባካችሁ፣ ኧረ አታስጨርሱም እባካችሁ ሴቶቻችን። እንዴ ስንት ስንት ቦታ ጠፍቶ አሁን መቃብር ቦታ።
ደስ የሚል ባህል ነው ይሄ። አያፍሩም እንዴ? ቆይ ግርም የሚለኝ ነገር okay፣ ለነገሩ እነሱ ተላምዶት ነው፣ ያው ባህል ባህል ነው ታውቃላችሁ አይደል? ምንም ማድረግ አይቻልም። ያው እንደዚህ አይነት ባህሎችን ደግሞ እኛ በተቻለን አቅም ማበረታታት አለብን ብዬ አስባለሁ። እንትን ሀሳብ አላውቅም እላለሁ። ለማንኛውም ግን comment እየሰጣችሁ አንዳንድ ሰዎች አላችሁ፣ ቪዲዮን ቆምቆማችሁ ዝም ብላችሁ የምትወጡ comment ላይ እስኪ ንገሩኝ። ስድብ ብቻ አይሆን እንጂ ትላለህ።
ያንቺ ገና ወዲያ ወዲህ ወዲህ ያንቺ ፍቅር ያደርገኛል ገና ወዲያ ወዲህ ወዲያ ወዲህ ዋና እንዲህ ብትጠጊኝ
እቺ ልጅ እኮ አሁን እኮ ቁምጣዋን ማስጠበብ ሲኖርባት ጠቅልለዋለች እና like ቁምጣዋን ማስጠበብ ሲኖርባት እሷ ሰውነቷን ነው ያስጠበበችው።
Emotional damage.
ተራራው አምባሰል አገሩም አገሩም ቆቦ ውሃውም ከሚሴ ውሃውም ሐይቅ ነው። እኔ ከተማ ሰው መሀል አገር ሸገር።
የታርጋ ያላት መኪና መኪና መሆኗ ነው። Wow ቁም ሳጥን አንደኛ አንደኛ ቁም ሳጥን ማለት ነው። ቁም ሳጥኑ ተመችቶኛል የምር። የአሜሪካን ላይ ደግሞ TV stand። እኛ እኮ ኢትዮጵያውያን እኮ በቃ entrepreneurship ላይ በቃ ስራ ፈጠራ ላይ አንደኛ ነን፣ ግን አንጠቀምበትም። ማለት ዋና ሊገቡ ነው እንዴ? Another ታሪክ ማለት ነው። ሌላ ታሪክ፣ ሌላ ታሪክ ውስጥ።
ውስዋስ ትላለህ።
ለምንድን ነው ግን ቲክቶክ ላይ እነዚህ የምትሰሩት? ዳንስ ጠፍቶ ነው? ቶርክ እኔ አንዳንድ ጊዜ ሴቶች በቂጣችሁ ማሰብ ጀምራችኋል መሰለኝ። አይምሯችሁና ቂጣችሁ ቦታ ተቀያይሯል መሰለኝ። ይህ ደግሞ ስል ሁሉንም ሴቶች ሳይሆን እንደዚህ ቲክቶክ ላይ እንደዚህ የምትሰሩ ሰዎች ማለት ነው። እንደዚህ ግራ የገባን ሰዎች አሁን በዘር ተለያይተን ስንጨፋጭፍ ራሱ ሰው ምን ይለናል? አሁን እዚህ ጋር ሌባው የትኛው ነው ብትባሉ አሁን እናንተ የትኛው ነው ብላችሁ ታስረዳላችሁ? እኔ አሁን ግራ ገብቶኛል የትኛው እንደሆነ ሌባው። ምክንያቱም የኛው ሌባ ነው ሌባ ነው ሲሉ ነበር፣ እሱ እቃ ጠፍቶብኛል ብሎ እንትን ይላል። እና እንደዚህ ግራ የገባው ሰው ምን የሰሩ ነው? ምንድን ነው ጉዱ? ምን እያደረጉት ነው? ምን እንደዚህ አይነት ሕክምና አለ? ዶክተሮች እስቲ ይሄንን ቪዲዮ ካያችሁት እንደዚህ ሕክምና አለ እንዴ? እኔ አላውቅም። እንደዚህ ሕክምና ካለ እስቲ ንገሩኝ እስቲ።
ብለን አጎንብሰን መላስ አይደለም እናደርገዋለን፣ ግን መፍራት የለብንም። ሰዎች ስንነጋገር እንደ normal ነገር መውሰድ አለብን።
ይሆን ያልገባኝም ዝም ብዬ ነው ትላለህ። የገባችሁ ካላችሁ comment ላይ ማለት ነው። ስንልስ ማለት አይስክሬም ነው ኬክ ነው አልገባኝም። እኔ የገባችሁ እስቲ ካላችሁ comment ላይ ትነግሩኛላችሁ።
ሊወስድ አልቻለም። በቃ የመጨረሻ ነበረ የተናደደው። ከነሱም ጋር ሞከርን አልቻለም። ማንም ድንግልና ሊወስድ አልቻለም። ከዛም በጣም ነበር የደነገጥኩት። ማለት ከአንድም አራት ሞክሬ እንዴት እንደዚህ አይነት ነገር እኔ ላይ ይፈጠራል? ማለት ከሌሎቹ ሊያግዘኝ ሞክረዋል፣ ችግሬ ሊፈታልኝ ሞክረዋል። ግን በመጨረሻም ከሱ ጋር ተለያየን። የተፈጠረውን ከዚህ በፊት እንደዚህ ነው ምናምን ምናምን ስለው አረ እነዚህ ወንድ አይደሉም ሴታ ሴቶች የወንድ
አጭሮች ሴትዮ የምትለው ምንድን ነው? ብዙ boyfriend ኦችን ይዣለሁ ግን አንዳቸውም ሊወስዱት አልቻሉም። ምኑን? ይሄን ነገር ማለት ነው። እና አንድ ደግሞ ጀምረን አንድ ከአንዱ ጋር ጀምረን እነዚህ ሴታ ሴቶች ናቸው ምናምን ብሎ እሱ ሞክሮ ተሰበረበት ነው የምትሉኝ። አሁን እንደዚህ አይነት ነገር አጋጣሚ ሊኖር ይችላል የምትሉኝ በየትኛው ሕክምና ነው አሁን እንደዚህ አጋጥሞት የሚያውቅ ሰው አለ ነው? I don't know። ግን እቺ የዩቲዩብ መስሪያ ናት የታወቀ ነው። ግን ስንሰክስ ራሱ በልኩ እናድርገው ነው።
ዋናው ቁም ነገር ስንሰክስ በልኩ እናድርገው። ያሁን የሌለ የሌለ።
እዚህ ላይ ዘመና የሚል ነገር ያለበት እና እነ ጆኒ ራጋን ሌሎቹን አቀንቃኞች አወድሶ ትንሽ ኮርኮም የሚያደርግ ነገር አለው ተብያለሁ። እውነት ነው?
እንደዛ አይደለም። እኛ እሱን ለመንካት ብለን አይደለም፣ እንደ style ም ሆኖ መጥቷልና ምናምን ማለት እንደ style ሆኗል። ግን የፍሬሽ ሞንታና style ነውና እኛ ፍሬሽ ሞንታና ለመንቆር ፈልገን ነው እንጂ።
ፍሬሽ ሞንታና እንትን ትነቁራለህ እባክህ ቴዲዮ። ለማንኛውም የዛሬ ቪዲዮአችን ይህን ይመስል ነበር። ከተመቻችሁ፣ ካልተመቻችሁም like እና subscribe ማድረግ እንዳይረሳ። በቀጣይ ቪዲዮ እስከምንገናኝ ድረስ